እንደምን ዋላችሁ የድረ ገጻችን ተከታታዮች፣ የዕለቱን ዋና ዋና ዜናዎች በድምፅ ይዘንላችሁ ቀርበናል። ዜናዎቹን አዳሙ ሸባባው አዘጋጅቷቸዋል። እኔ ፈረደ ሽታ አቀርብላችኋለሁ። አብራችሁን ቆዩ። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ግንባር አምርተዋል። ጠቅላይ ሚኒስትር አብይ አህመድ ባስተላለፉት ጥሪ ጊዜው ሀገርን በመስዋዕትነት መምራት የሚያስፈልግበት ጊዜ ነው። ከእንግዲህ እኔ መከላከያን በግንባር ሆኜ ለመምራት ወደ ትግሉ ሜዳ ዘምታለሁ። ታሪክ ከሚያደንቃቸው የኢትዮጵያ ልጆች አንዱ ለመሆን የምታስቡ ሁሉ ለሀገራቸው ስትሉ ዛሬውኑ ተነሱ፣ ግንባር ላይ እንገናኝ ብለዋል። የአባቶቻችንን የጀግንነት መንፈስ ተላብሰን ወደ ግንባር በመትመም የአሸናፊነት ታሪካችንን ልናስቀጥል ይገባል ብሏል የአማራ ብልጽግና ፓርቲ። ወደ ግንባር ለሚዘምቱ በአማራ ክልል የሚገኙ የመንግስትና የልማት ድርጅት ተቋማት አመራሮችና ሰራተኞች የሽኝት መርሃ ግብር ተካሂዷል። በመድረኩ ጽሑፍ ያቀረቡት በአማራ ብልጽግና ፓርቲ የአደረጃጀት ዘርፍ ኃላፊ ፈስሐ ደሳለኝ ጊዜው ሕይወትን እስከ መስጠት በደረሰ ቁርጠኝነት ህልውናችንን ለማስከበር ወደ ግንባር የምንዘምትበት፣ በአንድ ቆመን ጠላትን በመደምሰስ በወራሪ ቡድኑ መቃብር ላይ ኢትዮጵያን የምናጸናበት ነው ብለዋል። የአባቶቻችንን የጀግንነት መንፈስ ተላብሰን ወደ ግንባር በመትመም የአሸናፊነት ታሪካችንን ልናስቀጥል ይገባል ሲሉም አክለዋል። በመርሃ ግብሩ ላይ የክልሉ ርዕሰ መስተዳድር ዶክተር ይልቃል ከፋለና በምክትል ርዕሰ መስተዳድር ማዕረግ የማህበራዊ ክላስተር አስተባባሪ ስዩም መኮንንና ሌሎችም የክልሉ ከፍተኛ የስራ ኃላፊዎች መገኘታቸው ተገልጿል። የጠቅላይ ሚኒስትር አብይ አህመድ የነጻነት ጥሪ ከኢትዮጵያውያን ባለፈ አፍሪካውያን የእጅ አዙር ቅኝ ግዛትን እንዲታገሉ ያነሳሳል ሲል የውጭ ጉዳይ ሚኒስቴር ገለጸ። የሚኒስተሩ ቃል አቀባይ አምባሳደር ዲና ሙፍቲ ከኢትዮጵያ ዜና አገልግሎት ጋር ባደረጉት ቃለ መጠይቅ እንዳሉት በጠቅላይ ሚኒስትሩ የተላለፈው የነጻነት ጥሪ ከኢትዮጵያውያን ባለፈም የአፍሪካውያን የእጅ አዙር ቅኝ ግዛትን እንዲታገሉ ያግዛል ብለዋል። ኢትዮጵያ ለመላው አፍሪካ ነጻነት ስትታገል የነበረች የጥቁር ሕዝብ ምሳሌ መሆኗን የጠቀሱት አምባሳደሩ የነጻነት ጥሪው አህጉራዊ ይዘት ያለውና በመላው ዓለም የመስፋፋት እድሉ ከፍተኛ መሆኑንም ጠቅሰዋል። አሁን ባለው ሁኔታ በተለይም በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የኢትዮጵያን ነጻነት የሚፈልጉ እንደ ኤርትራ፣ ሶማሊያና ሌሎች ወዳጅ ሀገራት ዜጎቻቸው ሳይቀር በኢትዮጵያ ላይ ያለውን ዓለም አቀፋዊ ጫና ለማስቆም ከፍተኛ እንቅስቃሴ እያደረጉ መሆኑንም ጠቅሷል። በአሁኑ ወቅት እንደ ሀገር የገጠመውን ፈተና ለማለፍ የሚደረገው ንቅናቄ የኢትዮጵያን ሕዝቦች ነጻነት ፈላጊነትና አመራሩ ለሀገር አንድነትና የሀገርን ሕልውና ለማስቀጠል ያለውን ቁርጠኝነት የሚያሳይ መሆኑንም ቃል አቀባዩ ተናግረዋል። ይህም ለመላው ኢትዮጵያውያን የሞራል ስንቅ በመሆን በሀገር ላይ የተጋረጠውን የውጭና የውስጥ የህልውና ፈተና በድል ለመወጣት ያግዛል ብለዋል። የአመራሩ ከፊት መሰለፍ የሚደረገውን ትግል ስፋትና ጥልቀት እንዲኖረው ያደርጋል ሲሉም ተናግረዋል። የሸዋ ተራራዎች የሽብር ኃይሉ መፈንጫ ሳይሆኑ መቀበሪያ ናቸው ሲሉ የስራና ክህሎት ሚኒስትር ዴኤታ ንጉሱ ጥላሁን ተናገሩ። አሸባሪው የትግራይ ወራሪ ኃይል ሀገር ለማፍረስ እያደረገ ያለውን እንቅስቃሴ ለመግታት የሸዋ ሕዝብ ከፍተኛ ጀብዱ በመፈጸም አሸባሪውን ኃይል በገባበት እያሳደደ እየቀበረው እንደሆነ የስራና ክህሎት ሚኒስትር ዴኤታ ንጉሱ ጥላሁን ተናግረዋል። የሸዋ ተራራዎችና ሸለቆዎች የሽብር ኃይሉ መፈንጫ ሳይሆኑ መቀበሪያቸው ይሆናሉ ነው ያሉት። አሸባሪው የትግራይ ወራሪ ኃይል በ1982 በሸዋ ምድር የገጠመው ጠንካራ በትር ዛሬም አለ ያሉት አቶ ንጉስ የሸዋ ሕዝብ ጠላቱን እንዴት መቅጣት እንዳለበት ያውቅበታልም ብለዋል። ሊያጠፋ የመጣውን ጠላት አሁን በተጀመረው ጠንካራ አደረጃጀት በገባባቸው ቦታዎች ሁሉ በማሳደድ መቅበር እንደሚገባም ነው ያስረዱት። ቀየን ሳይለቁ ትኩረትን ጠላት መምታት ላይ ማድረግ እንደሚገባም አስረድተዋል። አሁን ያለው አሸባሪው የትግራይ ወራሪ ኃይል ተበታትኖ የውር ድንብር ጉዞ እያደረገ መሆኑን ያስረዱት ሚኒስትር ዴኤታው ሁሉም በነቂስ በመውጣት ወደፊት እንጂ ወደ ኋላ ላይመለስ በመትመም ጠላት በገባበት እንዳይወጣ ማድረግ እንደሚያስፈልግም ነው ያሳሰቡት። ዘገባው የኤልያስ ፈጠነ ነው። አሸባሪው የትግራይ ወራሪ ኃይል በአዲስ አበባና በዙሪያው ለሽብር ተግባር ያሰማራቸው ግለሰቦች በቁጥጥር ስር መዋላቸውን የኢትዮጵያ ፌዴራል ፖሊስ አስታወቀ። በከተሞች በህብረተሰቡ ውስጥ በተለያዩ መንገዶች በመመሳሰል እንዲገቡ በማድረግ አዲስ አበባና በዙሪያው ተልዕኮ ሰጥቶ በማስገባት ለሽብር ተግባር እየተንቀሳቀሱ መሆኑን እንደተደረሰበት የፌዴራል ፖሊስ ምክትል ኮሚሽነር መላኩ ፋንታ ገልጸዋል። የሽብር ኃይሉ አባላቱን በንግድ ተቋማት፣ በመንግስት መስሪያ ቤቶችና በሌሎችም የሙያ ስራዎች ህብረተሰቡ ውስጥ ተሰግስገው እንዲገቡ በማድረግ አዲስ አበባንና አካባቢውን ለማተራመስ ማቀዳቸው ተደርሶበት እየተሰራ መሆኑንም ተናግሯል። በዚህም ወራሪው ኃይል ለሽብር ተልዕኮ ያሰማራቸው በርካታ ግለሰቦች በርካታ ተተኳሽ ጥይቶች ከነፍስ ወከፍና የቡድን የጦር መሳሪያ ማለትም ቦምቦች፣ ተቀጣጣይ ፈንጂዎች እንደዚሁም የሀገር ውስጥና የውጭ ገንዘቦችን ይዘው በቁጥጥር ስር መዋላቸውንም አብራርተዋል።
የተለያዩ የክልልና የፌዴራል የጸጥታ መዋቅር አልባሳትን ከነ አርማው በማልበስና የተለያዩ የጦር ሜዳ መነጽርና ሌሎችንም ቁሳቁሶችን በመጠቀም አሳስቶ ለመልበስ መሞከሩን ፖሊስ ባደረገው ፍተሻ ማግኘቱን ገልጿል። ሐሰተኛ መታወቂያ ለማዘጋጀት የሚያገለግሉ ማህተሞችንና ቁሳቁሶችንም ተይዘዋል ተብሏል። ይህንን ኃይል መንጥሮ ማውጣቱ የጸጥታ ግብረ ኃይሉ ዋነኛ ተግባር ቢሆንም የህብረተሰቡ ድጋፍ አሁንም ከተጀመረው በላይ ተጠናክሮ ሊቀጥል ይገባል ማለታቸውን ኢቢሲ ዘግቧል። ህብረተሰቡ ጸጉረ ልውጦችን ሲያይ በመጠቆም የያዘውን መታወቂያ ትክክለኛነት ማጣራትም እንዳለበትም ምክትል ኮሚሽነር መላኩ ፋንታ አሳስበዋል። ኑ እንዝመት፣ ጠላትን እንደምስስ ሲሉ ዘማች የመንግስት ሰራተኞች ተናገሩ። በውስጥና በውጭ ኃይሎች ቅንጅት በኢትዮጵያ ላይ የተቃጣውን አደጋ ለመመከት የመንግስት ሰራተኛውም ወደ ግንባር ተሟል። በዋግ ኽምራ ግንባር ከዘመቱት መካከል ደግሞ በምስራቅ በለሳ ወረዳ የአንድ ትምህርት ቤት ርዕሰ መምህር የሆኑት መዓዛ ተረፈ አንዱ ናቸው። አሸባሪው የትግራይ ወራሪ ኃይል ባለፉት 4 አስርት ዓመታት አማራን በጠላትነት ፈርጆ በግልጽና በህቡዕ ግፍና በደል ሲሰራ የቆየና አሁንም ይህንን እኩይ ድርጊቱን መሆኑን አንስተዋል። የመንግስት ሰራተኛ ማህበረሰቡን ማገልገል የሚችለው ዘላቂ ሰላም የሰፈነበት ሀገር ሲኖር መሆኑን የገለጹት ዘማቹ ሀገሪቱ ካጋጠማት ችግር መሻገር የሚቻለው በአንድነት ነው ብለዋል። በቅንጅት በመፋለም የሽብር ኃይሉን መደምሰስ ይገባል ነውም ያሉት። ይህንን ለማድረግ ደግሞ የመንግስትን የክተት ጥሪ ተቀብለው ዋግ ላይ ተገኝተዋል። ደሞዛቸውንም ለህልውና ዘመቻው መስጠታቸውን ነግረውናል። ሌላኛው የምስራቅ በለሳ ዘማችና የትምህርት ቤት ርዕሰ መምህር አቶ ሙላት ይደግ እንዳሉት የመማር ማስተማር ሂደቱን በሰላም ለማስቀጠል የሰላም ጸር የሆነውን የሽብር ኃይል መደምሰስ ቅድሚያ የሚሰጠው ተግባር ነው። አሸባሪውን ኃይል ይፈጽም የነበረውን እኩይ ድርጊት በተማሪነት ዘመናቸው ጀምሮ መረዳታቸውን ያነሱ ዘማቹ ርዕሰ መምህርም ዳግም በወራሪውና አሸባሪው ኃይል በባርነት ቀንበር ስር ላለመውደቅ የሚደረገው የህልውና ትግል ጊዜው አሁን በመሆኑ ግንባር መዝመታቸውን ገልጸውልናል። ሌላው የምስራቅ በለሳ ወረዳ ንግድና ገበያ ልማት ጽሕፈት ቤት ባለሙያ ገብሬ አማራ እንደተናገሩት ህዝብን ማገልገል የሚቻለው በአማራ ህዝብ ላይ የተቃጣውን የህልውና አደጋ መመከት ሲቻል ነው። የአማራ ህዝብ ግድያ፣ መፈናቀልና የሀብትና የንብረት ውድመት ያስቆጫቸው አቶ ገብሬ የሽብር ኃይሉን ፊት ለፊት ለመፋለም ወደ ግንባር ዘምተዋል። ወራሪውን ኃይል እስከ መጨረሻው ለመፋለም መዘጋጀታቸውንም ነው የነገሩን። በምስራቅ በለሳ ወረዳ የቀበሌ የግብርና ባለሙያዋ ማርየ ተስፋዬ ኢትዮጵያ ያጋጠማትን የውስጥና የውጭ አደጋ በጋራ ታጥቆ መመከት እንደሚገባም ገልጸዋል። ባለፉት የታሪክ ሁነቶች ላይ ሴቶች ያሳዩትን አኩሪ ገድል ለመድገም የክተት ጥሪውን ተቀብለው ወደ ግንባር መዝመታቸውንም ነው የነገሩን። ከዚህ በፊትም በሳህላ ግንባር መዝመታቸውን አስረድተዋል። ሀገር ያለ ሰው ምንም ነገር ነው ያሉት ባለሙያዋ የሽብር ኃይሉ በአማራ ላይ እየፈጸመ ያለውን ግፍ ለመቀልበስ በየግንባሩ ኑ እንዝመት እንመክት በሚል ሰራዊቱን እያበረታቱ ይገኛሉ። በአጭር ጊዜ ጠላትን ለማጥፋት አቅም ያለው ሁሉ ሊዘምት እንደሚገባ ነው የገለጹት። ዘገባው የዳግማዊ ተሰራ ነው። አመልድ ኢትዮጵያ ለተፈናቀሉ ወገኖች ድጋፍ አደረገ። ሽብርተኛው የትግራይ ወራሪ ኃይል በፈጸመው ወረራ ከሰሜንና ደቡብ ወሎ፣ ከዋግኽምራ ብሔረሰብ አስተዳደር እንደዚሁም አጎራባች የአፋር ክልል አካባቢዎች ለተፈናቀሉ ወገኖች አመልድ ኢትዮጵያ የምግብና ቁሳቁስ ድጋፍ አድርጓል። ድጋፉ 97,281 ኩንታል ስንዴ፣ 9728 ኩንታል አተር፣ 291,842 ሊትር የምግብ ዘይት፣ ብርድ ልብስ፣ የምግብ ማብሰያና የንጽህና መጠበቂያ እንደሆነም ተገልጿል። የአመልድ ምክትል ዋና ዳይሬክተር ደጀኔ ምንሊኩ እንደገለጹት አመልድ ኢትዮጵያ ከዚህ በፊትም በልማት፣ በማህበራዊና በሰብአዊ ድጋፎች በስፋት እየተሳተፈ ያለ ተቋም ነው። ዛሬም ከተለያዩ ረጂ ድርጅቶች ጋር በመተባበር ለ648,540 ተፈናቃዮች ድጋፍ አድርጓል ብለዋል። ተፈናቃዮቹ በዘላቂነት እስኪቋቋሙ ድጋፉ ተጠናክሮ እንደሚቀጥል አቶ ደጀኔ አስታውቋል። ለዚህም የሀብት ማሰባሰብ ስራ እየተሰራ መሆኑን ገልጿል። ዘገባው የአዳሙ ሽባባው ነው። ለዛሬ በድምፅ ያዘጋጀንላችሁ ዋና ዋና ዜናዎች ያዳመጣችኋቸውን ይመስሉ ነበር። ጤና ይስጥልኝ።